ሰላም ሰላም፣ እንዴት ናችሁ? የእናንተ ወንድም የሆንኩኝ ቴዲ ነኝ። ዛሬም እንደተለመደው አንድን የማነቃቂያ ሀሳብ ይዤ ወደ እናንተ መጥቻለሁ። የዛሬው የማነቃቂያ ንግግሬና መልእክቴ እንደዚህ ይላል። ነገን ስታስቡ ዛሬን አታጥፉ። አብዛኛው ሰው፣ አብዛኞቻችን ነገን ስናስብ ዛሬን እናበላሻለን። ነገር ግን እንዲህ ብዬ ልንገራችሁ፣ የነገ ውጤታችሁ፣ የነገ አሸናፊነታችሁ፣ የነገ ከፍታችሁ፣ የነገ ውበታችሁ ነገ ለእናንተ እንዳሰባችሁት፣ እንዳቀዳችሁት፣ እንዳለማችሁት ምላሽን የሚሰጣችሁ ዛሬን ካላጠፋችሁ ነው። ዛሬን ከተጠቀማችሁበት፣ ዛሬን ከተጠቀምሽበት፣ ዛሬን ከተጠቀምክበት ነገ ያሰብከው፣ ነገ ያሰብሽው ቦታ ላይ መድረስና መገናኘት ትችላላችሁ። አያችሁ፣ ነገ የሚታሰብና ዛሬ የሚጠፋ የሚበላሽ ከሆነ ሐሳባችን ውጤት ሳይሆን ሐሳባችን ምኞት ብቻ ሆኖ ይቀራል። በምኞትና በውጤት መካከል ያለው ልዩነት የምኞት ሰዎች ነገን በማሰብ ዛሬን lose ያደርጋሉ። የውጤት ሰዎች ነገን አስበው ዛሬ ያደርጋሉ፣ ይሰራሉ፣ መወሰን ያለባቸውን ይወስናሉ። አያችሁ፣ እናንተና በሚመኝ ሰው መካከል ያለው ልዩነት ዛሬን መጠቀማችሁና አለመጠቀማችሁ ነው። እያንዳንዷ ቅጽበት፣ እያንዳንዷ ሰዓት፣ እያንዳንዷ ደቂቃ፣ እያንዳንዷ መሽታ የምትነጋው ሰዓት ወደ ውጤታችሁ ታቀርባችኋለች ወይንም ከውጤታችሁ ታርቃችኋለች። ከከፍታችሁ ታደርሳችኋለች ወይንም ከከፍታችሁ ታዘገያችኋለች። ዛሬ ወደ ከፍታው የሚያቀርበው ሰው ምን አይነት ሰው ነው ሲባል ጊዜ ነገር እያሰበ ዛሬ ድርጊትን ማድረግ የቻለ፣ ዛሬን መስራት የቻለ፣ መተው ያለበትን የተወ፣ መወሰን ባለበት ጉዳይ ላይ ዛሬ የወሰነ፣ መነሳት ባለበት ጉዳይ ላይ፣ መነሳት ባላችሁበት ጉዳይ ላይ ዛሬ ከተነሳችሁ የነገ ክብራችሁን ወደዚህ ታቀርቡታላችሁ። ነገር ግን መወሰን ያለባችሁን፣ መተው ያለባችሁን፣ መለየት ያለባችሁን፣ ማቆም ያለባችሁን፣ መጀመር ያለባችሁን፣ መራመድ ያለባችሁን ነገር ዛሬ ካልተራመዳችሁት፣ ካልሰራችሁት፣ ካላደረጋችሁት ነገን በማሰብ ብቻ ዛሬን ስለምታጠፉ ልታስቡት፣ ልታገኙት፣ ልትቀበሉት ካለው ውጤት አንድ step ትዘገያላችሁ። ነጋችሁ ያማረው፣ ነጋችሁ ውብ የሚሆነው፣ ነጋችሁ የተሻለ፣ ነጋችሁ የብልጽግና፣ ነጋችሁ የመከናወን፣ ነጋችሁ የፍሬያማነት፣ ነጋችሁ የመልካም ትዳር፣ የመልካም ልጆች፣ ነጋችሁ መልካም ሀገር፣ መልካም ትውልድ፣ መልካም ቤተሰብነታችሁ ያለው በዛሬዋ የአጠቃቀም ጊዜያችሁ ላይ ነው። ዛሬን የምትጠቀሚ ከሆነ ላሰብሽው ሐሳብ አስበሽ አቅደሽ፣ አስበህ አቅደህ ዛሬ ሐሳብህን አካል ለማስያዝ ከተነሳሽ ውጤትህ ወደ አንተ ይቀርባል፣ ውጤትሽ ወደ አንቺ ይቀርባል። ስለዚህ እህቴ አንቺ ውስጥ አቅም አለ፣ አንተ ውስጥ አቅም አለ። ነገህን ወደ ዛሬ ማቅረብ ትችላለህ። ነገሽን ወደ ዛሬ ማቅረብ ትችላለህ። ነገ ወደ እናንተ መቅረብ የሚችለው ዛሬን ከተጠቀማችሁበት ነው። ዛሬን ከተጠቀምሽበት፣ ዛሬን ከተጠቀምክበት ነገ የሚባለው ነገር በአንድ ቀን ወደ አንተ ይመጣል፣ ይቀርባል። ዛሬን የማይጠቀሙ ሰዎች ነገም የውጤት ሰው አይሆኑም። ነገም ሲያስቡ፣ ሲያቅዱ፣ ሲመኙ ነው የምታያቸው። እነዚህ የመልካም ምኞት ባለቤት ይባላሉ። በመልካም ምኞት ባለቤቶችና ዛሬያቸውን በሚጠቀሙ ሰዎች መካከል ያለው ልዩነት እጅግ የሰፋ ነው። አንተ፣ አንቺ በእርግጥ አሁን ይህንን ከሰማሽ በኋላ፣ ይህንን ከሰማ በኋላ ውስጥ አቅም እንዳለ፣ ውስጥ መስራት እንደምትችይ፣ መለወጥ እንደምትችይ፣ ብዙዎችን መምራት እንደምትችል፣ ብዙዎችን ማስከተል እንደምትችይ፣ ለብዙዎች መፍትሄ መሆን እንደምትችል ካሰብክ፣ ካቀድክ፣ ማግባት እንደምትፈልግ ከወሰንክ፣ ማግባት እንዳለብሽ ምታስቢ ምትወስኝ ከሆነ ለነገ ቀጠሮ አትያዥ። ነገን በማሰብ እንደ ምኞት ሰዎች በአይምሯችሁ ብቻ እያሰባችሁ እያብሰለሰላችሁ ዛሬን አታጥፉ። የብዙ ሰው ደካማ ጎኑ ሐሳብ ሊኖረው ይችላል፣ እቅድ ሊኖረው ይችላል፣ ዓላማ ሊኖረው ይችላል፣ ራዕይ ሊኖረው ይችላል። ነገር ግን ራዕዩና ሐሳቡን ዛሬ ማስፈጸም ስለማይችል መድረስ ያለበት ነገር ላይ ሳይደርስ ይቀራል። ይህ ሰው የምኞት ሰው ሆኖ ብቻ ይቀራል። እናንተ ግን እንደዛ አይደላችሁ።
ስለዚህ እንዲህ ብዬ ልንገራችሁ፣ ነገን በማሰብ ዛሬን አታጥፉ፣ ዛሬን lose አታድርጉት። የነገ ውጤታችሁ፣ የነገ ከፍታችሁ፣ የነገ መልካም ቤተሰባችሁ፣ የነገ መልካም አገር፣ የነገ መልካም ዜጋ ያለው ዛሬን ስንጠቀምበት ነው። ስለዚህ ነገን መገናኘት ከፈለጋችሁ፣ ነገ መግባት ከፈለጋችሁ፣ ነገ ደስተኛ መሆን ከፈለግሽ አንቺ ውስጥ ያለውን እቅድ፣ አንተ ውስጥ ያለውን እቅድ፣ እናንተ ውስጥ ያለውን ሀሳብ ዛሬ ማስፈጸም ጀምሩ። ዛሬን ተጠቀሙበት። ተነሺ እህቴ፣ ዛሬ አሁን ማድረግ ያለብሽን ተነሽና አድርጊ። አሁን ማድረግ ያለብህን ተነስና አድርግ። አሁን ወደ መሄድ ወዳለብህ ተነስና ሂድ። አስበሃል፣ አቅደሃል። አሁን መፈጸም ያለብሽን ተነሽና ፈጽሚ። አሁን መወሰን ያለባችሁን ተነሱና ፈጽሙ። ነገ የእናንተ ቀን ነው። ዛሬን ለተጠቀመ ነገ የእርሱ ቀን ነው። ዛሬን ላልተጠቀመ ነገ የምኞት ሰው ይሆናል። ስለዚህ ነጋችሁ ያለው በዛሬያችሁ ውስጥ ነውና ዛሬያችሁን ሳታጠፉ ነጋችሁ ላይ መግባት ትችላላችሁ። ነገን ስታስቡ ዛሬን አታጥፉ። ወዳችኋለሁ። ሰላም ሁኑልኝ።